ክብር ለእግዚአብሔር ይሁንለት። አንደኛ ቆሮንቶስ ምዕራፍ 10 13ኛው ቁጥር ላይ የተጻፈውን የእግዚአብሔርን ቃል አነባለሁ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር እርሱ የታመነ ነው። ነገር ግን ትታገሱት ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅደው እግዚአብሔር እርሱ የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። እንጸልይ። በሙሉ ልብና በሙሉ መንፈስ በእግዚአብሔር ቤት ከቅዱሳን ኅብረት ጋር በሱ ፊት ነው ያለነው። ጸሎታችንን በጸሎት ቤት ይሰማል እግዚአብሔር። በኅብረታችን ውስጥ እጁን ይዘረጋል፣ ዘይቱን ያፈሳል፣ ቀንበር ይሰበራል፣ በሽታና ደዌን ይፈውሳል፣ እስራትን ይፈታል፣ እንቆቅልሻችንን ፈቶ ያሻግራል፣ ያስመልጣል፣ ይረዳል፣ ያግዛል። እግዚአብሔር ጉልበትን የሚሰጥ የሰራዊት ጌታ እግዚአብሔር ሆይ፣ በዚች ሰዓት በዚች ጊዜ ደግሞ እንደ ፈቃድህ እንደ ሐሳብህ የቃልህን ፍቺ አብራልን። ካንተ ቃል ለነፍሳችን የሚሆን ስንቅ፣ ለውስጣችን የሚሆን ኃይል፣ ለእምነታችን የሚሆን ጉልበት፣ ለማስተዋል የሚጠቅመንን ደግሞ እግዚአብሔር ሆይ ምሪት ይሁነን። በዚህ ሰዓት ጌታ አምላክ ሆይ በቃልህ ሕዝብህን ፈውስ፣ ቀንበርና እስራትን ፍታ። የዲያብሎስን ሥራ ባፈረስክበት በክርስቶስ ኢየሱስ ስም በመንፈስ ቅዱስ ኃይል የሰይጣን ሥራ ሁሉ ይፍረስ። ያንተ ሰላም፣ ያንተ ምሕረት፣ ያንተ ቸርነት እንደ ዘላለም ክብርህ ከእኛ ጋር ነውና እናመሰግናለን። በክርስቶስ ኢየሱስ ስም አሜን። ለእግዚአብሔር ክብር ሰጥተን እንቀመጣለን። እግዚአብሔር ይመስገን። በመጀመሪያ ሙሴ welcome back from Eritrea፣ ጥሩ ጊዜ እንዳሳለፈ በደንብ አድርጎ ነግሮኛል። እግዚአብሔር ይባርክህ። ሩትንም ባለፈው እንኳን ደህና መጣሽ ሳልላት ነው የሄደችው። እንኳን ደህና መጣችሁ። እንግዶች ያለው ቤተሰቦች ወንድሜና እህቴን፣ እነሱን ደግሞ በቤተ ክርስቲያን ሰላምታ እንቀበላቸዋለን። ቆም ብለህ ራስህን ታስተዋውቀንና ሰላምታ እንወስዳለን። ሰላምታ እንሰጣለን።
ሰላም ገመቺስ እናሳ ቀላል ስም ነው ያለን። እንድሪያስ ይባላል ልጃችን፣ 2 ዓመቱ ነው። ሚያ ደግሞ 5 ወር ነች። ከኦዊንግስቪል ነን። ለረጅም ጊዜ church እንፈልግ ነበር እዚህ አካባቢ፣ ግን for one reason or another we wasn't able to፣ ግን ዘመዳችን ሊዚ አስተዋወቀችን። አንድ ሁለት ሰዎችን ተዋውቀናል ከ church፣ so we're happy to be here.
Wow ገመቺስ እንኳን ደህና መጣህ ከቤተሰብ ጋር። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። You are so welcome።
Thank you.
በነገር ሁሉ የእግዚአብሔር ሰላም በክርስቶስ ከእናንተ ጋር ይሁን። ፍሬዎቻችሁን እግዚአብሔር ይባርክ። እህቴም በድጋሜ እንደገና ልተዋወቅሽና
ሊዲያ እባላለሁ። በቅርብ ጊዜ ነው ከአዲስ አበባ የመጣሁት። ከአክስቴ ጋር ያው search አድርገን ነው Ethiopian church ይዘን የመጣ ነው። እነሱን ይዘን መጣ ነው።
እግዚአብሔር ይባርክሽ፣ ጸጋ ይብዛልሽ። Good to have you again። የጌታ ሰላም ከአንቺ ጋር ይሁን። እግዚአብሔር ይመስገን። እግዚአብሔር መልካም ነው። በሱ ዘንድ ምንም ጨለማ የለም። እግዚአብሔር ይመስገን። ዛሬ ከመንፈስ ቅዱስ ሁል ጊዜ በየሳምንቱ በየጊዜው እግዚአብሔር ለግላችን የሚናገረን መልእክት አለው። ለግል፣ ምክንያቱም በግላችንም ልጆቹ ነን እግዚአብሔር። እንደገና ደግሞ በህብረትም ደግሞ አካሉ ነች ቤተክርስቲያንና በህብረት ደግሞ ለማን ይናገራል? ለህብረቱ ይናገራል። አሜን።
ለህብረታችንም ይናገራል፣ ለግላችን ደግሞ እግዚአብሔር ይናገራል። እግዚአብሔር የግላችንም አምላክ ነው፣ የህብረታችንም አምላክ ነው። በግላችንም አባት ነው፣ በህብረታችንም አባት ነው። እና ዛሬ የምንሰማው ቃል የመንፈስ ቅዱስ ሐሳብ በፈተና ውስጥ መጽናት እንዴት ነው የሚቻለው? ፈተናዎች ለምንድን ነው የሚመጡት? ከፈተናስ እንዴት ነው የምንወጣው ነው። እንግዲህ ሰው ወደዚህ ምድር ሲወለድ እመጣለሁ፣ እንደዚህ አደርጋለሁ፣ በዚህ ቦታ እወለዳለሁ፣ ከነከሌ ቤት እወለዳለሁ ብሎ አይደለም ሰውየው አስቦ አይደለም። አንድ ሰው ወደዚች ምድር ሲመጣ ምድር ጊዜያዊው ቦታ ነች፣ ጊዜያዊው ድንኳኑ ነች። ያ ሰው ነፍስ አውቆ ትልቅ ሰው ሆኖ እስኪረዳው እስኪገባው ድረስ ወደዚች ምድር ይመጣል። በመወለድ በእልልታ እንቀበለዋለን፣ በምስጋና ቤተሰብ ደስ ይለዋል፣ ወላጅ ደስ ይለዋል። ልዩ ልዩ በዓሎች ይዘጋጃሉ። እግዚአብሔርን እናከብራለን፣ እናመሰግናለን። ግን እየቆየ በዓለም ውስጥ እየኖረ ሲመጣ የሚማራቸው፣ የሚያያቸው፣ የሚደሰትባቸው፣ የሚያዝንባቸው፣ የሚያለቅስባቸው፣ የሚስቅባቸው ነገሮች በዛው ይጀምራሉ። Even ትንሽ እንኳን ሲጠማ ወይ ሲርበው ማልቀስ ይጀምራል። ቻሌንጁ እዛ ጋር ይጀምራል አይደለም? ዳይፐር ካልተቀየረ ያለቅሳል። ምክንያቱም ስለሚያቃጥለው ወይም ስለሚኮሰኩሰው ወይም uncomfortable ስለሚያደርገው ያ ሕፃን ልጅ pain ን በመጠኑ ምን ያረጋታል? ያያታል። ከዛ ደግሞ ወደ ማህበራዊ ነገር ሲሄድ ከወንድሙም ጋር ይሁን ከጎረቤት ልጅ ጋር የኔ ነው ያንተ አይደለም መቀማማት፣ መነጣጠቅ ይጀምራል። የራሱን ፍላጎት ከሰው ፍላጎት ጋር ማጣጣም ስለማይችል ወይ በለቅሶ ይገልጸዋል ወይ እርስ በርስ ይታገላሉ። ወንድም ከወንድም ጋር የቀለም ምርጫ ይሄ ነው፣ የምፈልገው ምግብ ይሄ ነው፣ ወደዚህ መሄድ ነው የምፈልገው፣ እምቢ ካለ ያለቅሳል። ቻሌንጁ እዛ ጋር እየጀመረ ይመጣል ማለት ነው። በማህበራዊም ትምህርት ቤት ሲሄድ በትምህርት ቤቶች ፈተናዎች ያጋጥሙታል። ለሱ አቅም የሚመጥን፣ ለሱ እድሜ የሚመጥን፣ አንዳንዶቹን አልቅሶ ይተዋቸዋል። አንዳንዶቹን ይከራከርባቸዋል። ሕፃንም ቢሆን ሕፃንም ብትሆን fight ለማድረግ ትሞክራለች። አንዳንዶቹን በራሱ solve ሊያደርጋቸው ይፈልጋል። ይጀምራል ማለት ነው። እንደዛ እያልን እያደግን እችን ፕላኔት ለቀናት እስክንሄድ ድረስ እቺ ፕላኔት ሙሉ አይደለችም። እቺ ዓለም መንግስተ ሰማይ አይደለችም። በዚች ዓለም ውስጥ ስንኖር ፈተናዎች እንዳሉ የእግዚአብሔር ቃል በግልጽ ይነግረናል። ግን የፈተናው ምንጮች ነው የሚለያዩት። አንዳንዱን መጽሐፍ ቅዱስ ሰው በራሱ ምኞት ሲሳብ ፈተና ውስጥ ይወድቃል። በራሳችን የምናመነጫቸው ፈተናዎች አሉ። በራሳችን ወይ ካለማስተዋላችን ወይ ከመቸኮላችን ወይ ደግሞ በተለያየ ድካማችን ውስጥ ፈተናዎች ከራሳችን ይመነጫል አይደለም። እነዚህ ፈተናዎቻችን ጠንካራም ፈተና ሊያመጡብን ይችላሉ። ቀላልም ፈተና ሊያመጡብን ይችላሉ። ትንሽ ዘግየት ያለን ፈተና ሊያመጡብን ይችላሉ። በቀላሉ correct የምናደርጋቸው ፈተናዎች ሊሆኑ ይችላሉ። ከራሳችን የሚመጣ ፈተና አለ ማለት ነው። ሁለተኛው ፈተና ሰዎች ነው የሚያመጡት። በዓለም ውስጥ ነውና እየኖርን ያለ ነው። ሰዎች አሉና ማህበራዊ ነገር አለና የሰው ፍላጎት አለና የሰው አመለካከት፣ ግንዛቤ፣ መረዳት፣ ባህል፣ ልዩ ልዩ ነገሮች የተለያየ ነው። ስለዚህ ሰው ሳትወዱት ሳትፈቅዱት በምትሰሩበት መስሪያ ቤት፣ በምትኖሩበት ቤተሰብ፣ በምትኖሩበት ጎረቤት፣ ባልንጀራ፣ የስራ ገበታ ፈተናዎች ሊያጋጥሟችሁ ይችላል።
እናንተ ሳታመጧቸው ፈተናዎቹ ራሳቸው ይመጣሉ። ስለዚህ ሰው የሚወልዳቸው ሰው የሚያመጣቸው ፈተናዎች ናቸው እነዚህ። ከዚህ ግን ከፍ ያለው ከዚህም አለፍ ያለው መጥፎ ነው፣ ጥንቃቄ የሚያስፈልገው ሰይጣን ባላጋራችሁ ይላል መጽሐፍ ቅዱስ፣ የሚውጠውን ፈልጎ። ይሄ entity የወደቀ መልአክ ነው፣ መንፈስ በሰው ዓይን አይታይም፣ አንዳስሰውም፣ ግን አለ። በስራው ይታወቃል። በልዩ ልዩ ነገሮች ይገለጣል። ሰይጣን፣ አጋንንት፣ ghost፣ በባዕድ አምልኮ፣ በተለያየ ነገር የወደቀው መንፈስ ሰዎችን ወደ ፈተና ውስጥ ይነዳቸዋል፣ ወደ ፈተና ውስጥ ያስገባቸዋል። ለዚህ ነው መጽሐፍ ቅዱስ ባላጋራችሁ የሚውጠውን ፈልጎ በዙሪያችሁ እንደሚያገሳ አንበሳ ይዞራል፣ ይዞራችኋል። ኢዮብን ፈልጎታል። ጴጥሮስን አንገዳግዶታል። ሙሴን ፈልጎታል። ኤልያስን አንገዳግዶታል። ዳዊትን ፈልጎታል። እነዚህ ሁሉ ሰዎች በዚች ፕላኔት ውስጥ ስላለን ገና እስከ ቤተ ክርስቲያን እስከምትነጠቅ ሙሉ ዓለም፣ perfect ዓለም፣ የዘላለም ዓለም፣ መላእክት ከሚኖሩበት ዓለም ወደዛኛው ዓለም እስከምንሄድ ድረስ በዚህኛ ዓለም ውስጥ በሰው ሕይወት ውስጥ በአጋጣሚም የሚመስለን ያለ አጋጣሚም የሚመስለን ፈተናዎች ያጋጥማል። So ፈተና is common። ይሄ ፈተናዎቹ ናቸው። የኛ ግን ደግሞ ባለቤት፣ ፈጣሪ፣ አባት፣ አምላክ፣ ረጂ አለን። በግላችን ጸጉራችንን የቆጠረ፣ የቀን ውሏችንን የሚያውቅ፣ በምናልፍበት፣ በምንገባበት፣ በምንወጣበት ዓይኖቹ በክርስቶስ ኢየሱስ ወደ እናንተ ናቸው ይላል። ዛሬ ጳውሎስ ለቆሮንቶስ ክርስቲያኖች ይሄን ነው የሚነግራቸው። ሰይጣን ያመጣውን ፈተናዎች፣ በፈተና ውስጥ ናችሁና በዓለም ያሉት ሰዎች እንደሚፈተኑት ሰው ሁሉ ሰው ፈተና እንደሚያመጣበት የተለያየ ነገር እንደሚያጋጥመው በሕይወት ዘመናችሁ ፈተና ሊያጋጥማችሁ ይችላል። ግን እዛ ጋር አላቆመም። የእግዚአብሔር ቃል ስለ ፈተና ተናግሮ አላቆመም። ከምትችሉት በላይ እንድትፈተኑ የማይፈቅድ ይላል። አሜን በሉት። ሰውም ይሁን ራሳችንን በምናመጣው ድካም የሚመጣ ፈተና ይሁን ሰይጣንም በሚያመጣው ፈተና ይሁን እግዚአብሔር ከአቅማችን በላይ ከችሎታችን በላይ እንዳንፈተን ገደብ ያበጅለታል። ገደብ አለው በሉት ለሰይጣን፣ ለፈተናችሁ፣ ለተራራችሁ፣ ለሸለቋችን፣ ላጋጠመን ነገር ምን አለው? ገደብ አለው። ባለስልጣናት ቢፈትኑ፣ የስራ ገበታችሁ ቢፈተን፣ በኑሮ ብትፈተኑ፣ ሰይጣን ቢፈትነን፣ የስጋ ድካም ቢፈትነን እግዚአብሔር በክርስቶስ ኢየሱስ አባትነት አለውና አባት ሆኖናልና ቤተሰብ ሆኖናልና የመለኮት ቤተሰብ፣ የፈጣሪ ቤተሰብ፣ የእሱ ወራሾች፣ የእሱ አካሎች ሆነናልና ፍጥረታዊ ሰዎች ብቻ ስላልሆንን፣ የመሬት ሰዎች ብቻ ስላልሆንን፣ የምንጠፋ ብቻ ስላልሆንን፣ የዘላለም ልጆቹ ስላደረገ በአባትነቱ እግዚአብሔር ከተፈተን በኋላ ምኑን ደግሞ ያዘጋጃል? መውጫ ያዘጋጃል። ስለዚህ ፈተና ሲገጥማችሁ ፈተናውን ብቻ አይደለም የምናየው፣ ፈተናውን እንድናየው ያስፈልጋል። ትክክል ነው። ፈተናው እንዴት እንደመጣ ቅድም ተናግሬያለሁ። በግል ነው ያመጣሁት፣ በድካሜ ነው ያመጣሁት፣ በስጋ ነው ያመጣሁት፣ ካለማወቅ ነው ያመጣሁት፣ ከትዕግስት ጉድለት ነው ያመጣሁት፣ ጊዜውን ካለማወቅ ነው ያመጣሁት። ከራሴ የሆነውን መረምረዋለሁ። ሁለተኛ ደግሞ ሰዎች የሚያመጡትን ፈተና ደግሞ እንመረምረዋለን። ጥሩ ነው ማየት፣ ፈተናን ጥሩ ነው ማገናዘብ ጥሩ ነው። ግን ስለ ፈተናው እያሰቡ መቆዘም፣ ተስፋ መቁረጥ፣ ግራ መጋባት፣ helpless ሆኖ መቀመጥ፣ እጅ መስጠት፣ depressed መሆን፣ ሐዘንተኛ መሆን ለፈተናው ምን አይነት ውጤት አያመጣም። አሜን። ስለዚህ ውጤት ለማያመጣ ነገር ጊዜያችሁን አታጠፉ።
በሐዘን የሚሄድ ቢሆን ማዘንስ መልካም ነው። በመቆጣት የሚሄድ ቢሆን ተቆጥተን ቢሄድልን ያ ፈተና መልካም ነው። ተስፋ በመቁረጥ የሚያልፍ ቢሆን ፈተና ጥሩ ነበር፣ ተስፋ ቆርጠን ባሳለፍ ነው። ይሄ ሁሉ ፈተናውን ምን አያደርገውም? አያሳልፈውም። ስለዚህ የእግዚአብሔር ቃል የመንፈስ ቅዱስ ሐሳብ ጳውሎስ ከራሱ ሕይወት ከእግዚአብሔር ፕሮግራም መንፈስ ቅዱስ በመጽሐፍ ቅዱስም ቃል ለራሱም የተናገረውን ለቤተ ክርስቲያንም ያለውን ከፍቶ የእግዚአብሔርን እንጀራ ለቆሮንቶስ ቤተ ክርስቲያን አበላቸው። አዎ የቆሮንቶስ ክርስቲያኖች እየተፈተናችሁ፣ ዲያብሎስ እየፈተናችሁ፣ ነገር ግን በዓለም ሁሉ በቤተ ክርስቲያን ሁሉ በክርስቲያኖች ሁሉ ላይ የተለያየ ፈተና ስለሚመጣ የተለየ ፈተና እንደመጣባችሁ አድርጋችሁ ራሳችሁ አትቁጠሩ። አንዳንድ ጊዜ ሰይጣን ድምፅ የሚያሰማን ፈተና የመጣው ለእኛ ብቻ አድርጎ ብቸኛ ሊያደርገን ይፈልጋል። ፈተናው የመጣው ለእኛ ብቻ፣ ለምን የኔ ነገር፣ ለምን የኔ ነገር እንድንል በዛ ላይ እንድናጠነጥን ያደርጋል። ሰይጣን ሐሳቡ ይሄ ነው። ወደ ታች እንድንወርድ፣ እንድንሸነፍ። ባለፈው 3 ተከታታይ ክፍሎች የአሸናፊነት ህይወት የተማርነው፣ የአሸናፊነት ስነ ልቦና፣ የአሸናፊነት መንፈስ፣ አኗኗር፣ አመሰራረት፣ አስተያየት፣ አነጋገር፣ ውሳኔዎቻችን፣ እምነታችን እንዴት በመንፈስ ቅዱስ በእምነት በጽናት ለማሸነፍ ነው የተፈጠረው። አሜን። አንድ ሰው መጀመሪያ ማሸነፍ ያለበት በውስጡ የመጣውን የፈተናውን ምንድን ነው? ጫና ነው። ተራራ በፊቱ ሲሆን አንተ ተራራ ሆይ በዘሩባቤል ፊት ነው ያለው፣ በእስራኤል ፊት አላለም፣ በሰዎች ሁሉ ፊት አላለም። ምክንያቱም ያ ፈተና challenge ሆኖ የመጣበት ለማን ነው? ለዘሩባቤል ነው። ዘሩባቤል ያንን ተራራ ለማንከባለል የተጠራ ሰው ነው። ተራራውን ከዛ ቦታ ለመንቀልና በሸለቆ ውስጥ የተቀመጠውን ሕዝብ፣ የታሰረውን ሕዝብ፣ down የሆነውን ሕዝብ፣ የመሸነፍ ድባብ የያዛቸውን ሕዝቦች አንስቶ ወደ ድል ወደ እግዚአብሔር ምዕራፍ ለማሻገር ነው። ሁለተኛ ያ ተራራ እዛ ሲቀመጥ ጊዜው አልነበረም፣ expired ሆኗል። ፈተናው የመፈተኛ ሰዓታት ተፈትነው ምን አድርገዋል? ጨርሰዋል። ሰይጣን ፈተናው ማለቁ ላይ ነው ኃይለኛ የሚሆነው። ፈተናው የሚቀጥል እንዲመስለን፣ ማለቂያ የሌለው እንዲመስለን፣ መውጫ የሌለው እንዲመስለን ማለቂያው ላይ ነው። እዛች መጨረሻዋ ላይ ያለ የሌለ ኃይሉን ይዞ እስራኤሎችን በፈርዖን መታቸው፣ በዳጎን አስፈራራቸው፣ በኒፊሊሞች ደጁ ላይ እኮ የተስፋይቷ ደጅ ላይ፣ የብርሃኑ ደጅ ላይ፣ የመውረሻው ደጅ ላይ ኒፊሊም ቆሟል። ፈተናው ያለን የመሰላቸው፣ የሚቀጥል ነው የመሰላቸው። አንድ ነገር ልንገራችሁ፣ ፈተና ማብቂያ አለው። አለቀ። ፈተናው ራሱ ወደደ፣ ሰዎች ወደዱ፣ እኛም ወደድን፣ ሰይጣንም ወደደ አልወደደ፣ እግዚአብሔር አንድ ነገር አለ። ከምትችለው በላይ እንዳትፈተን አንተ ጋር አምላክ አለ።
አሜን አሜን አሜን።
የማይሸነፍ ፈተና የለም። የማናልፈው ነገሮች የሉ። ዳዊት በፈተና ውስጥ አሳለፈው እግዚአብሔር። በመጨረሻ ተስፋ ቆርጦ ትንሽ በእኔና በሞት መካከል አንድ እርምጃ ቀረቻል። አንድ እርምጃ እኮ ያቺ የመክበሪያው ሰዓት ነች። ሰይጣን ግን የመሞቻ ሰዓት ነች። አንድ እርምጃ ነች። ያቺ እርምጃ እግዚአብሔርን ክንድ የሚያይባት ነች እንጂ የሚሸነፍባት አልነበረችም። ያቺን ካለፈ በኋላ የእግዚአብሔርን መገኘት፣ የእግዚአብሔርን መርዳት፣ የእግዚአብሔርን አብሮነት እዛች ሸለቆ ውስጥ የሳኦል እግሮች አጠገቡ ሲደርሱ፣ የሳኦል ሰይፍ አጠገቡ ሲደርስ እግዚአብሔር እንደሚጠነቀቅለት፣ እንደሚያየው፣ እርምጃው እንደሚቆጥር፣ አለት ውስጥ እንዳለ እንደተመለከተው አወቀና አልሞትም፣ በሕይወት ገና እኖራለሁ፣ ግን የምኖረው ይሄንን እግዚአብሔርን ስራውን ለመናገር ነው። ገና ገና የሚሰሩ የሚነገሩ የምንሄድባቸው ምዕራፎች አሉ። ማብቂያው አይደለም። አሜን አሜን አሜን። Born again ከሆነ፣ I'm talking about born again, that's my ዋናው ማሰምርበት ነገር born again፣ ዳግም ለተወለደ፣ በእግዚአብሔር ልጅነት መንፈስ ውስጥ ለሚኖር ሰው እግዚአብሔር አዋጅ አውጥቷል፣ principle አውጥቷል፣ ሕግ አውጥቷል። ፈተና ውስጥ ትገባለህ፣ ከምትችለው በላይ ግን እንዳትፈተን ሕግ አውጥቷል። ስለዚህ ይሄን ሕግ በአእምሮ ያዝ። ለሰይጣን ስታይ ከምችለው በላይ እግዚአብሔር ስለማይፈትነኝ ገደብ አለ። ማዕበሉ ምን አለው? ገደብ አለ። አንድ ጊዜ ጌታ ደቀ መዛሙርቱን በግድ ሂዱ አላቸው። እኔ እዚህ ቆያለሁ፣ እናንተ ሂዱ በጀልባ አለና በጀልባ ላካቸው። እሱ እየጸለየ እዛ ቆይ። አይ አብረን ነው የምንሄደው ሲሉ ግድ ነው ግድ ነው፣ አሁን ብቻዬን መሆን ነው የምፈልገው። I understand what it means። ለመንፈሳዊ ሰው አንዳንድ ጊዜ ብቻችሁን ቁጭ ማለት፣ ብቻችሁን ከእግዚአብሔር ጋር እንድትሆኑ አብ የሚፈልግበት ጊዜ። So ደቀ መዛሙርቱ ምን አደረጋቸው? ሂዱ፣ አንሄድም አሉት። ግድ አላቸው። ግድ፣ it's a must, it's not a choice። በዚህ ስብሰባ አልቀመጥም አሉት እኮ ነው ጌታ። በዚህ ውይይት አንከፍትም። You have to go። ጥቂት እንደሄዱ ማዕበል ነፋስ ተነሳ ይላል። ያ ማዕበል እነሱ ከዚህ በፊት ከሚያውቁት ትንሽ ምን የሆነ ነው? ለነሱ ነው፣ ለነሱ ነው። ከኔ ጋር ናችሁ? አንዳንድ ጊዜ ከልምምዶቻችን እልፍ ያለ፣ ካልጋ በአልጋ መንገዳችን ትንሽ ወጣ ያደርግና፣ ከሳቅንበት ወጣ ያደርግና ትንሽ በዚህም ደግሞ መሄድ አለብህ፣ ይሄን ማየት አለብህ፣ በዚህም ማለፍ አለብህ። እስራኤልን እንዳውም እንዲጠነክሩ እንዲያሸንፉ የእሱ መገኘት ብቻውን በቂ እንደሆነ፣ መጀመሪያ የፈጣሪ መገኘት ብቻውን፣ የአምላክ መገኘት ብቻውን፣ የቅዱሱ ጌታ ከእኛ ጋር መሆኑን ማወቅና በእሱ መደገፍ መማር እንዲችሉ እርሻ ውስጥ አልከተታቸውም፣ ንግድ ውስጥ አልከተታቸውም፣ በለመለመ መስክ አልመራቸው። መጀመሪያ በምድረ በዳ መራቸው ነው ዘዳግም ምዕራፍ 8። በሱ ብቻ ይሄ ከ insecurity ጉልበቴን ያመጣልኝ፣ አቅሜን ያመጣልኝ፣ እውቀቴን ያመጣልኝ ከሚል principle ለማውጣት መጀመሪያ የእሱ እንደሆኑ እንዲያውቁ በምድረ በዳ ወሰዳቸውና ሳይዘሩ፣ ሳያጭዱ፣ ሳይታመሙ አንድ ላይ መቅሰፍቱ እንዳይነካ፣ ሐሩሩ እንዳያቃጥል አይደል፣ እግራቸው እንዳያብጥ፣ ጠላት በዙሪያቸው አለ እንዳይሸነፉ ጥበቃውን አድርጎ አልዘሩም፣ መና እያበላ ከአለቱ ውስጥ ውሃ እያወጣ እባብና ጊንጥ በበዛበት ቦታ። ስለዚህ አንድ ነገር እወቁ፣ እባብ ይምጣ፣ ጊንጥ ይምጣ፣ አለት ይሁን፣ አንድ ነገር ነው እግዚአብሔር እየነገረን፣ እኔ ከእናንተ ጋር ነኝና የማትወጡት የማታሸንፉት ነገር የለም እያላቸው። እንደውም የሚለው ሰው ሄዶበት በማያውቀው ቦታ ነው የመራኋቸው። ሰው በዛ ቢሄድ ይሞታል። ሌላ ሰው ውሃ ጥም ይገለዋል፣ አራዊት ያገኘዋል፣ ሞት አለበት እዛ ቦታ። ከእግዚአብሔር ጋር ግን ስትሄድ ሞት ያለበት ቦታ ውሃ ማፍሰስ ግዴታው። ሳኦል ግዴታ ነው። ዳዊትን ሳያገኘው ማለፍ ግዴታ ነው። ወዶ አይደለም፣ ሊገለው ነው የመጣው። በህይወትህ፣ በህይወትሽ፣ በኑሯችን የምናልፍባቸው የግል አሉ፣ የህብረት አሉ፣ የቤተሰብ አለ፣ የልጆች አለ። ዓለም በፈተና የተሞላች ነች። እንደውም ጥሩ ተረት አላቸው እነ ሙሴ፣ ዓለም ትሽዓተ ዘይትመልእ ዓሰርተ ይላል። ዓለም ስንት ነች? እናንተ ግዕዝም አታውቁም ማለት ነው። ዓለም 9 ነች። ስንት አትሞላም? 10 አትሞላ። አንድ ቀንም 10 አትሞላ። አሁን ትግሉ ምንድን ነው? 10 ልናረጋት ስለሞከር Try ዓለም 10 ሞልታ አታውቅም፣ አትሞላም። So ምንድን ነው የኛ ትግል? በልዑል አምላክ እቅድ ገና በእናታችን ማህፀን ሳለን የለየን እግዚአብሔር በዕድሜ ዘመናችን ሁሉ የምትገባበትን ያውቃል፣ የምትወጣበትን ያውቃል፣ የሚያጋጥምህን ያውቃል፣ የምታልፊበትን ያውቃል፣ የምታለቅሽበትን የምታለቅስበትን፣ የሚደክምህን ሁሉ እግዚአብሔር በክርስቶስ ያውቃል። መንፈስ ቅዱስ አጠገባችን ነው። ስለዚህ መጀመሪያ ሰይጣን የምታሸንፈው እግዚአብሔር የማያውቀው የማይወጣው የማይሸነፍ ፈተና በሕይወቴ አያጋጥመኝም። ፈተናዎችን በሙሉ በሙሉ በእምነት ተናገር። ፈተናዎችን በሙሉ እንዳሸንፍ የተደነገገ ነው።
ፈተናዎችን በሙሉ
ይሄ መጽሐፍ ቅዱሳዊ፣ ይሄ አምላካዊ ሕግ principle ነው። ይሄ principle ይዘን ነው መሄድ መኖር ያለብን። በፍጹም ይፈትንሻል እንጂ አያሸንፍሽም። ተንገዳገድን እንጂ አንወድቅም። የተጣልን ስንመስል በእግዚአብሔር ዘንድ የታወቅን። ታዲያ እግዚአብሔር አንዳንድ ጊዜ ፈቅዶ፣ ምክንያቱም በዚህ ዓለም ና የምንኖረው ገና መንግስተ ሰማይ አልገባንማ፣ ገና የትንሣኤውን አካል አልለበስንማ። ፈተና የሌለው የትንሣኤውን አካል ለብሰን ከተነጠቅን በኋላ በዛ የፀሐይ ብርሃን አያስፈልግም፣ እርሻ አያስፈልግም፣ ንግድ አያስፈልግም። አንዳንድ ጊዜ ልጆቼ ትምህርት ካበዛሁባቸው ማለት ነው፣ ያው ጥሩ አባት ስትሆኑ ጥሩ ነገር ነው። ትምህርት ካበዛሁባቸው "Daddy" ይለኛል፣ "ይሄ ትምህርትን የፈጠረ ሰው እንደው ማን ነው?" ምን ማለት ነው? ምን አለበት ነው game በተጫወትን ማለት restriction ስላቸው game ዋ ከጣፈጠች ከአንድ ሰዓት በላይ ይሄዳሉ። አንድ ሰዓት ነች daddy፣ one hour፣ አንድ ሰዓት ሌሊቱን ብትለቋቸው እነሱ ያድሩበት። So አንዳንድ restricted ስንሆን ማነው እግዚአብሔር ወይ daddy ትምህርትን የፈጠረ ሰው እንደው ምን ከመጀመሪያው ምን ብሎ ትምህርት ፈጠረ? ያ ባይፈጠር አልኳቸው። እቺ ዛሬ የምትጫወቱባት game፣ እቺ የምትወዷት ጫማ፣ እቺ የምትመቷት ኳስ፣ እቺ የምትመለከቷት ቲቪ ይላል። ፈተና የሚመጣው እንድንጠፋ አይደለም። ለእኛ ክርስቲያኖች እግዚአብሔር በከንቱ ምን አያደርገንም? አይፈትነንም። በክፉም ለእኛ አይፈትነንም። በእርግጠኝነት ፈተና ከመጣ ከምንችለው በላይ አንፈተንም። ሁለተኛ እግዚአብሔር ራሱ ራሱ ነው፣ እሱ ራሱ፣ እኛ አይደለም። Exit አብሮ ከፈተናው ጋር ምን አለው? መውጫ። ፈተና ሲመጣ አብሮ እግዚአብሔር ምኑን አዘጋጅተዋል ማለት ነው። ስለዚህ እስራኤሎች ምን ይላሉ? ፈተና ውስጥ ከገቡ ኦ ያህዌ ትልቅ ስራ በህይወቴ ሊባርከኝ ነው፣ ሊያትረፈርፈኝ ነው፣ ትልቅ ነገር ሊመጣ ነው ማለት ነው። እስራኤሎች እነሱ ግን በዛ ፈተና ውስጥ አስተዋይ ሆናችሁ አይናችን በደንብ ከፍቶ፣ ቅድም ሲዘምሩ አይናችንን የውስጥ አይናችንን መከፈት፣ የውስጥ ልቦናችን መከፈት ነበረ የሚመሩን አይደል? ሲያስመልኩ፣ አብነት ሲያስመልኩ ፈተና ውስጥ አይንህ በደንብ ነው የሚከፈት። አባብላታለሁ። አንዳንዴ አልሰማ እንለዋለን አይደል? አንዳንዴ አላድግም የምንልበት ጊዜ አለ። በቃ ማደግን እናቆምበት፣ ቆይ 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 እዚሁ መቅረት የለበትም ይልና ማሳደግ ሲፈልግ ወደ ምድረ በዳ ደግሞ ያመጣል። ልክ ልጆቼ no more TV፣ no more cellphone፣ no more electronics ምን ብዬ ላሳድጋቸው እኮ ነው ወደ ጥናት ወይ ወደ ስፖርት ወይ ወደ ተፈጥሮ ወይ ወደ ውይይት ሳመጣቸው ትንሽ መጀመሪያ ያዛጋሉ። ምን ይላሉ ምን ይላሉ። ማዛጋቱን ያዛጋችሁ ከፈለገ ማነጫነጩንም ሲያኮርፉኝ ምን ሲሉኝ እንደፈለጋችሁ አኩርፉ ይላሉ። ስትጠይቋቸው አንዲት ቁርጥ ያለች መልስ ነው የሚመልሱት። ሊያናግሯቸው አይፈልጉም። ግን after certain time ተሰርተው፣ ጎብዘው፣ አውቀው፣ አስተውለው፣ አይናቸው ተከፍቶ ትልቅ ሰዎች ሆነው ይወጣሉ። ለክርስቲያን እግዚአብሔር ፈጣሪ አምላክ አምላኩ ለሆነለት፣ ፈጣሪ አባት አባት ለሆነለት ሰው ፈተና ነው። ፈተና ነው ክርስቲያን የሚያጠነክረው። በፍጹም አይጠፋም። እንዳውም ስንፈጠር ልንሸነፍ አልተፈጠርንም። ይህ ቢሆን ንፊሊሞች ማሸነፍ ነበረባቸው። ይህ ቢሆን ሳኦል ማሸነፍ ነበረበት። ይህ ቢሆን ዳጎን ማሸነፍ ነበረበት። የፈርዖን አስማተኞች ማሸነፍ ነበረባቸው። መጽሐፍ ሁሉ እየተናገረን ያለው በፈተና ውስጥ የእግዚአብሔር ጣት አለ፣ መንገድ አለው። እንዳውም ምን አለ? በአውሎ ንፋስ ውስጥ፣ በወጀብ ውስጥ፣ በእሳት ውስጥ፣ በሞት ጥላ ውስጥ ብሄድ አልፈራም፣ አንተ ከኔ ጋራ ነህ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ለአሳ ነባሪውም መልእክት አለው፣ ለባህሩም መልእክት አለው፣ ለንፋሱም መልእክት አለው፣ ለሰይጣንም መልእክት አለው፣ ለተፈጥሮም መልእክት አለው። ሰውም ሲያመጣው የስጋችንም ሲያመጣ እግዚአብሔር ያውቃል። በየሁኔታችን በድካማችን ሁሉ ወይ በርኅራኄ ያወጣናል፣ ወይ በትዕግስት ያወጣናል፣ ወይ በምህረቱ ያወጣናል። በዛ ሁሉ ውስጥ እግዚአብሔር ዓላማ አለው። ታስታውሳላችሁ፣ አልሚ ስትመሰክር last Sunday two three times መንፈስ ቅዱስ በሚናገረኝ ጊዜ ጠርቼ ፊት ለፊታችሁ፣ ያውም በትራምፕ ጊዜ ነው። ትራምፕ ጊዜ deportation፣ እኔ አንዱ የተቃወምኩት ኃይለኛ በጣም የጸለይኩት ትራምፕ ላይ በ deportation ላይ ነው። ለምን? I love my kids። እኔ citizen ነኝ። ምንም ቀላል ነው ለእኔ፣ አልጋ ባልጋ ነው ያለው። ምንም ነገር ውስጥ አላለፍኩም። በእንደዛ አልጋ ባልጋ ነው ለእኔ። ግን በችግር ውስጥ መጥተው ቤተሰብ መስርተው ልጆቻቸውን ቀምተው እነሱ ሜክሲኮ ሀገር ሲልኳቸው እንደ አባት no, no፣ አባት ነው ምን እንደሚሰማው I can see። እናት ነች፣ ምን እንደሚሰማት we can see። ሰዎች ናቸው፣ ምን እንደሚሰማቸው we can see። ልንገራችሁ፣ በዛ ሰዓት በጣም የፈራችበት የደነገጠችበት ጊዜ ነበር። እንደውም ፖሊሶች እየተላኩ ምን ያደርጋሉ? በየቦታ የመጡ ታሰሩ፣ deport ይደረጉ። እግዚአብሔር ምን አለኝ? እንዳውም በትራምፕ ጊዜ ነው የሚቀበልሽ። እንዳውም ተራራው ፊት ለፊት እያለ የምትናገሪበት ነው። እናንተ ምስክሮች ናችሁ። በትራምፕ ጊዜ ነው accept የተደረገ። በማይቻል በአስፈሪ ሰዓት፣ በሞገድ ሰዓት፣ በለቅሶ ሰዓት፣ በጨለማ ሰዓት እግዚአብሔር አዋጅ ያወጣል። አዋጅ ያወጣል። ለንጉሱ አዋጅ ይሰጠዋል። እነ ዳንኤል በፈተና ውስጥ ሲያልፉ እንዴት ነው ከዛ ፈተና ያወጡት? ትልቁን አምላካቸውን ያውቁታል። እምነት በሉ እስቲ፣ እምነት። ንጉሱ አዋጅ ሲያወጣ ተሳለቁበት እኮ፣ joke አለ። Joke ምንድን ነው ይሄ? ስልቂያ። ተሳለቁ። ምን ነው የንጉሱ አዋጅ ፈጠነ? ሌላው ሲሸበር ሲደነግጥ እነሱ ያለ እግዚአብሔር ፈቃድ አንዷ ፀጉር እንደማትወድቅ ያውቃል። አሜን። እችን ምሳሌ ልስጣችሁና ያሳድጋችኋል፣ ይጠቅማችኋል፣ ያንጻችኋል፣ ልባችሁ መንፈሳችሁን ያዘጋጃል። ጉልበታም ሆናችሁ አቅም ፈጥራችሁ አልፋችሁ ትሄዳላችሁ። አሜን። አንድ ሐኪም፣ እውነተኛ ታሪክ ነው። Genius የሆነ ሐኪም፣ ጎበዝ ሐኪም ነው። ሁሉ ሰው በቃ እንዲያክመው የሚመኘው ሐኪም ነው። በእውቀቱ so genius እና ጎበዝ ሐኪም፣ የሚመረጥ ሐኪም አለ አይደለም? ከሐኪሞቹ የሚመረጥ። ይሄ ሐኪም pain ይዟቸው ሰዎች እባክህ ለአሁኑ እንኳን painkiller ስጠኝ ሲሉት በፍጹም። እንደዛ ሰዎች ይቆጣቸዋል። ተይ እባክሽ፣ ዞር በይ እባክሽ ይላቸዋል ነርሶች። በተደጋጋሚ እንደዛ painful፣ በጣም pain ሲሰማቸው ሰዎች please please ሲሉት no። አንድ ቀን እሱ ራሱ ታሞ ሆስፒታል ገባ። ሐኪሙ ራሱ እንደ በሽተኛ ሆስፒታል ይገባል አይደል? Pain፣ በጣም ኃይለኛ pain መጣ። በቃ እንደውም ያችን ደቂቃ ማረፍ ነው የሚፈልገው። ለሚቀጥለው ዶክተር መጥቶ "Please ዶክተር፣ pain ኑን የሚያስወግድ medication ስጠኝ" ነው። አላወቅም። ማይድን የለም፣ ታሞም ድኖ ይወጣል። ያ ሐኪም ከህመሙ አገግሞ ወጣ ነበር። ወደ ስራ ገበታው ሲመለስ እንደ ድሮው አልተመለሰም። እውቀት ብቻ ይዞ አይደለም የመጣው፣ ልብ ይዞ ነው የመጣው። ርኅራኄ።